ችንን ሊጠይቅልን የሚችል፣ ከጥያቄው ከፍ ያለ፣ ተጠያቂውን የሚያክል፣ የሰማኝ ሰው ካለ ተጠያቂውን የሚያክል፣ ጥያቄውን አይደለም፣ ተጠያቂውን የሚያክል ጠያቂ ነው ኢየሱስ። አንተ ምናልባት በገጽ ስንጥር አስገብተህ እስከዚህ ድረስ ብለህ፣ እስከ ሞቱ ድረስ ብለህ፣ እስከሆነ ነገር ድረስ፣ እስከ ጎልጎታ ድረስ፣ እስከ ትንሣኤው ድረስ ብለህ ልታስገባ የምትችለው መጽሐፍ ቅዱስ ውስጥ የመጽሐፍ ቅዱስ መለያ ተደርጎ የተቀመጠልን ይሄንን ክር ነው። አዎ።
ነው። አሁን አማላጅ አይደለም አይባልም የምትለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከዚህ ጋር አብሮ መያያዝ ያለበት አንድ የእግዚአብሔር ቃል አለ። ምን የሚል? ቅዱስ ቀሌምንጦስ ዘእስክንድርያ የዮሐንስ ወንጌል ምዕራፍ 17 እቺን አሁን የምጠቅሳትን ነጥብ ምን ብሎ ይላታል? ሊቀ ካህናት እንደመሆኑ የጸለያት ጸሎት ባላት ክፍል ላይ ጌታችን ዮሐንስ 17 ቁጥር 3 እስከ 5 ላይ እንዲህ ጸልየዋል። አባት ሆይ፣ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ አለው። ልብ በሉ። የሰጠኸኝን ሥራና ተልእኮ ፈጽሜያለሁ። ውረድ፣ ተወለድ፣ ሙት፣ ተሰቀል፣ አስታርቅ፣ አድን የሚል ተልእኮ ነው ይዞ የመጣ። የሰጠኸኝን ሥራ ፈጽሜያለሁ። አሁንም አባት ሆይ፣ ዓለም ሳይፈጠር በነበረኝ ክብሬ አክብረኝ። ምን ማለት ነው? ዓለም ሳይፈጠር ከአንተ ዘንድ ባለው ጌትነቴ ግለጸኝ። በትምህርቴ በታምራቴ በምድር ላይ አንተን ስገልጽ ነበረ። አሁን ደግሞ በመሰቀሌ፣ በመሞቴ፣ በመለመኔ፣ በመድከሜ ተጠራጥረው አማላጅ እንዳያደርጉኝ፣ ነቢይ እንዳያደርጉኝ፣ ፍጡር እንዳያደርጉኝ በአንተ ዘንድ ያለውን ጌትነቴን ግለጽልኝ። ጥንት በነበረኝ ክብር ግለጽ። ጥንት አማላጅ ነበር እንዴ? አልነበር። ጥንት የሚለምን ነበር እንዴ? ወደዚያ ክብር ነው የተመለሰው። ክብሩን አጥቶ አይደለም። ስለ ሰው በትህትና ሰው ሊሰራ የሚገባውን ሰርቶ ስለነበር ጥንት በነበረው ክብሩ ከብሯል ብሎ የሚያምን ሰው አሁንም ሰው በሆነበት ወራት ይሰራ የነበረውን ስራ ይሰራል ብሎ አይቀጥልም። ለዚህ ነው እንደውም ቅዱስ ጳውሎስ ምንድን ያለው? ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን ያለው። መከራን ተቀብሏል፣ ሞትን ቀምሶ፣ አሁን ግን በክብርና እንጂ በልመና፣ በጸሎት፣ በምልጃ በሰውነትን ስራ ሲሰራ እናየው።
እዚሁ ጋር ለመጨረስ የቅዱሳን ምልጃና አሁን ለምሳሌ እነሱ መጽሐፍ ቅዱስ ኢየሱስ አማላጅ ነው ይላል የሚለው ከሊቀ ካህናቱ ጋር የተገናኘ ነው። ለምን? የሊቀ ካህናት ተግባሩ ማማለድ ነው፣ ማማለድ ነው። ቅዱስ ጳውሎስ እንዳለው አሁን የአይሁድ ችግራቸው መቼ ሊቀ ካህናቱ በየዓመቱ ማለደልን ነው። ቅዱስ ጳውሎስ የሚለው ኢየሱስ ክርስቶስ ማለት ነው በመስቀል ላይ አንድ ጊዜ ስለ ሁላችን አማልዷል ይላቸዋል። አማልዷል፣ አማልዷል። ምን ብሎ? አባት ሆይ የሚያደርጉት አያውቁምና ይቅር በላቸው ብሎ አይደለም እንዴ? አምላኬ አምላኬ ለምን ተውኸኝ ብሎ። ይሄ በሙሉ ለሰው ዘር እንደ ሊቀ ካህናት ሆኖ በመስቀል ላይ ያቺ በመስቀል ላይ የተናገራቸውን እኛ ሰባቱ አጽርሐ መስቀል በመስቀል ላይ የተናገራቸው ብለን የምንይዛቸው በሙሉ እነዚያ ስለኛ እኛን ተክቶ ያቀረባቸው ናቸው። ስለዚህ ቤዛችን የምንለው ለኛ ነው። ሊቀ ካህናት ሆኖ እኛን ተክቶ ስለኛ ያቀረባቸው ናቸው። ከአብ ከመንፈስ ቅዱስ ጋር ሆኖ ደግሞ ስለኛ ተቀብሏል። ከዚያ በኋላ ግን ተክልዬ በሰማይ ከሄደ በኋላ አማላጅ ነው የሚል ትምህርት ኦርቶዶክስ የላትም። በዕለተ ዓርብ አንድ ጊዜ የፈጸመው የሊቀ ካህናነት ተግባር ራሱ መስዋዕት ያደረገበት በመስቀል ላይ ያቀረባቸው ምልጃዎች ግን ሊቀ ካህናት ሆኖ ያ ግን ዓለሙን በሙሉ እስከ ዕለተ ምጽአት ሲያስታርቅ ይኖራል እንጂ አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ምን ይላል? ወልድ አብ ሲያደርግ ያየውን ነው እንጂ ከራሱ ምንም አያደርግም ይላል። ስለዚህ አሁን ወልድ ያማልዳል ብሎ የሚያምን አሁን ምን ማለት ነው? አሁን በሰማይ ሆኖ ወልድ አብን ይለምነዋል ብሎ ማመን ከሆነ፣ ምልጃ የሚሉት ይህን ከሆነ፣ ይሄም ብሎ የሚያምን ከሆነ መጽሐፍ ቅዱስ ወልድ የሚያደርገው አብ የሚያደርገው ነው ስለሚል አብም ሌላ ይማልዳል ስለሆነ ሌላ አምላክ አለ እንደማለት ነው። ፈጣሪ አይደለም። ኦርቶዶክሶች ይህን የማይቀበሉት በዚህ ነው እንጂ በመስቀል ላይ እኛ ቤዛነት ነው የምንለው። ለምሳሌ በመስቀል ላይ ያቀረበው የሊቀ ካህናት ሆኖ ያቀረበው ምልጃ የቤዛነት እኛን ተክቶ ያቀረበው በኦርቶዶክስ ቃሉ ቤዛ ይባላል። ቤዛ ነው። ኢየሱስ ክርስቶስ ቤዛችን ነው። ሌላ ቤዛ የለንም። በመስቀል ላይ ራሱን ያቀረበ ሌላ ቤዛ የለን። እመቤታችን ለምሳሌ ቤዛዊተ ዓለም ትሏት የለ ሊል ይችላል ሰው። ቅድም እንዳልኩ ነው፣ ሙሴን ቤዛ ያለው ለአንድ ጉዳይ ነው አይደል? እመቤታችን ደግሞ ቤዛ የተባለችው ክርስቶስ አካላዊ ቃል ቅድም ሰው የሆነ አምላክ ብዬ ነው። አምላክ በባህሪው አምላክ ነው። ሰው ከመሆኑ በፊት አምላክነት ያለው አምላክ ነው። ሰው ከሆነ በኋላ አምላክ የሆነ አይደለም ነው። ግን ደግሞ ሰው ሆኖ ቤዛ ለመሆን ሰው የሚሆንባት ዓለሙን የምትወክል አንድ ፍጥረት ታስፈልግ ነበር። ያቺ ፍጥረት እኛን ሁሉ ይወክላል፣ እኛን ሁሉ ቤዛ ሆና ለአካላዊ ቃል ሰው ለመሆን ምትክ የሆነችን እመቤታችን ናት። ከእያንዳንዱ ሰው አይደለም ክርስቶስ እኮ ስጋ የነሳው፣ ከአንተ አይደለም፣ ከኔ አይደለም፣ ከገሌ ከገሌ አይደለም፣ አይደለም እንዴ፣ ከአብርሃም አይደለም፣ ከዳዊት፣ ከነሱ ዘር ነው እንጂ። ስለዚህ ተመልከት፣ እመቤታችን ቤዛችን የምትባለው እንደ ክርስቶስ ተሰቅላ ስጋዋን ቆርሳ ደሙን አፈሳ አድናናለች፣ ሊቀ ካህናታችን ሆናለች ማለት አይደለም።
ለዋናው ቤዛ መገኛ
ለክርስቶስ ሰው መሆን እኛን ተክታ፣ እኛን ሁላችን የሰው ሀብቱ ቤዛው ነው ብለን አንተ ተክቶ፣ ስለዚህ እመቤታችን የሰው ዘርን ተክታ በሙሉ ሁሉንም ሰው ዘር ተክታ ለቃል ማደሪያ የሆነች ለትስብእቱ በዚህ ነው ቤዛዊት የምትባለው እመቤታችን። ተመልከተው። ከዚህ የተነሳ እሱ ቤዛችን ሊቀ ካህናታችን ነው እንጂ ተረት የሚናገሩት እነሱ ናቸው። መድኃኒታችን ነው፣ ቤዛችን ነው፣ ሊቀ ካህናታችን ነው፣ ቁርባናችን ነው፣ መብላችን ነው፣ መጠጣችን ነው፣ ሁለንተናችን ነው። ለእኛ ብቻ አይደለም፣ ለኃጥአን ብቻ አይደለም፣ ለጻድቃን ሁሉ ቤዛቸው ነው። ለእመቤታችን ራሷ መድኃኒቴ ብለዋለች። መድኃኒቷ ነው፣ መድኃኒቷ ነው ለእመቤታችን ነው። በሰውና በእግዚአብሔር መካከል ለምሳሌ ይሄ መካከለኛ የሚያነሱ ጥያቄ አለ። እዚሁ ላይ መጣ ያለው ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለ ሌላ ማንም የለም። የኔንም መጽሐፍ ያን ያረታሁት እየው መልሰነዋል። ሁለቱ ኪዳናት ላይ የሚለው እኔም በሰፊው አብራርተነዋል። የአዲስ ኪዳን መካከለኛ ማለት ምን ማለት ነው? ምክንያቱም በብሉይ ኪዳንና በአዲስ ኪዳን መካከል ያለው ብቸኛው ኢየሱስ ክርስቶስ ነው። ሰውም እግዚአብሔርም የሆነ ብቸኛው ኢየሱስ ክርስቶስ ነው። ብቸኛው ቤዛ እሱ ነው። ብቸኛው ሊቀ ካህናት እሱ ነው። ቤዛም ሊቀ ካህናትም መስዋዕትም መስዋዕት ተቀባይም እሱ ብቻ ነው። ማንም የለም። ይህንን የሆነ ማንም የለም። ይህ የኦርቶዶክስ መሰረታዊ አስተምህሮቷ ብቻ ሳይሆን ምግቧ፣ መጠጧ ነው። ተመልከተው። ይሄ ነው መካከለኛ የምንለው። ቅዱሳን ያማልዳሉ ምንለው ግን ምን ማለታችን ነው የሚለው ትንሽ ማብራራት እንፈልጋለን። ይኸውልህ አንድ ሰው በመሰረቱ ክርስቲያን ለመሆን ማመን አለበት። ቅድም ያልኩ መጠመቅ አለበት፣ መቁረብ አለበት፣ ክርስቲያናዊ ስራ መስራት አለበት። ይሄ መጽሐፍ ቅዱስ ውስጥ ያለ ነው። አንዳንዶቹ መጽሐፍ ቅዱስ አትጠቅሱም ስለሚሉ እንዲሁ ይሄን ማመን መጠመቅም በግልጽ ነው። ያመነ የተጠመቀ የዘላለም ሕይወት አለ ሕይወትን ያገኛል፣ ያላመነ ያልተጠመቀ ይፈረድበታል የሚለው ዘላለም ሕይወት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ዮሐንስ ወንጌል ምዕራፍ 6። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ነው የሚለው። በቃ ለዘላለም ሕይወት ስለሆነ ሁሉ ነገር የምንዘጋጀው እነዚህ መሰረታዊ ነገሮች ናቸው። አራተኛው መልካም ስራ ነው። እሱን የት አለ ሊሉ ይችላሉ። ሉቃስ ወንጌል ምዕራፍ 10 ላይ አንድ ሕግ አዋቂ መጥቶ ጌታችን ሲጠይቀው የዘላለም ሕይወትን ምን እንደወርሳል በመጽሐፍ ምን ተጽፏል እንዴት ታነባለህ አለው። መለሰለት፣ መጀመሪያ እግዚአብሔር አምላክን በፍጹም ልብ በፍጹም ኃይል በፍጹም ነፍስ ውደድ፣ ሁለተኛም ባልንጀራ እንደራስህ ውደድ ይላል አለው። ሂድ ይሄን አድርግ በሕይወት ትኖራለህ አለው። ለምን አየህ? ትእዛዛትን መፈጸም ወደ ክርስቶስ ስለሚያቀርብህ ነው። ምክንያቱም የትእዛዛት ሁሉ ፍጻሜ ኢየሱስ ክርስቶስ ስለሆነ ማለት ነው። ሕግና ነቢያት ልሽር ሳይሆን ልፈጽም አይደል ያለው። ፍጻሜያቸው በእርግጥ ሕግን የሚከተል ሰው ወደ ክርስቶስ ነው የሚደርሰው። ከክርስቶስ ውጭ መንገድ የለውም፣ ለመዳንም መንገድ የለውም። መንገድም ነው ያለው ለዚህ ነው እሱ። ስለዚህ ይሄን ሲለው አንድ ሰው ባልንጀራዬስ ማን ነው አለው። ያ ሕግ አዋቂ ተረከለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። በመንገድ ላይ ወንበዴዎች አገኙት፣ ገፈፉት፣ ደበደቡት፣ አቆሰሉት። በሕይወትና በሞት መካከል ትተውት ሄዱ። በዚያ መንገድ አንድ ካህን ወረደ፣ አይቶ ገለል ብሎ አለፈ። አንድ ሌዋዊ ወረደ፣ አይቶ ገለል ብሎ። አንድ ሳምራዊ ግን ሲሄድ አይቶት መጣና አዘነለት። ቁስሎቹንም በወይንና በዘይት ጠረገለት፣ በጨርቅም አሰረለት። በገዛ አህያውም ጭኖ ወደ እንግዶች ማረፊያ ወሰደው። በእንግዶች ማደሪያም ጠበቀው። በማግስቱም ለእንግዳ ማደሪያ ጠባቂ አውጥቶ 2 ዲናር ሰጠው። በዚህ ጠብቀው፣ ከዚህ በላይ የምትከስረው ቢኖር እኔ ስመለስ እከፍላለሁ ብሎ ሄደ አለና ከነዚህ ከሶስቱ ለዚህ ባልንጀራ የሆነው ማን ይመስልሃል አለው። ይሄ መልካም ያደረገለት ርኅራኄ ያደረገለት ነው አለ። ጌታ ምን አለው? ሂድ እንደዚህ አድርግ በሕይወትም ትኖራለህ። መልካም ስራ ማለት ነው። አየህ፣ በሕይወት ትኖራለህ። ያመነ የተጠመቀ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ልክ እንደዚያ ልክ እንደ ደጉ ሳምራዊ ያደረገ መልካም ስራ የሰራ የዘላለም ሕይወት አለው። አሁን በስራ በሕግ አንጸድቅም ምናምን ይላሉ። ቅድም ያልኩ ነው። በሕግ እንጸድቃለን የሚሉት ኦርቶዶክሶች ሳይሆኑ አይሁዶች ናቸው። በሕግ መጽደቅ ማለት ምን ማለት ነው? መስዋዕተ እንስሳ ሰውቼ እጸድቃለሁ፣ ተገዝሬ የእግዚአብሔር ልጅ እሆናለሁ፣ በዓመት 3 ጊዜ ኢየሩሳሌም ወጥቼ የእግዚአብሔር ሰው እሆናለሁ። ይሄ ነው ሕግ መፈጸም የሚባለው። የሕግ ስራና የእምነት ስራ ሁለቱ የተለያየ ነው። የሕግ ስራ ማለት መስዋዕት መሰዋት፣ በዓመት 3 ጊዜ ኢየሩሳሌም መሄድ፣ ግዝረት መገዘር፣ የእንስሳ መስዋዕት ማቅረብ፣ ደም መርጨት፣ ይሄ ነው በሕግ መጽደቅ። በሕግ መጽደቅ አይቻልም ተብሎ የሚነቀፉት አይሁድ ናቸው። እኛ የምንጸድቀው በእምነት ነው፣ በእምነት ስራ። አራተኛው የእምነት ስራ ይኸውልህ፣ እምነት ራሱ እምነት የእምነት ስራ አለው። እምነት ጥምቀት አለው። በጥምቀት ታምናለህ፣ ትጠመቃለህ። በቁርባን ታምናለህ፣ ትጠመቃለህ። የእምነት ስራ እንዳለ ታምናለህ። ለዛ ነው እኮ ለእያንዳንዱ እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር አለ። የእምነት ስራ የህግ ስራ አይደለም። ምን ያህል መስዋዕት አቅርበሃል ብሎ ዋጋ አይከፍልህ። ምን ያህል በግ አርደሃል አይልህ። ምን ያህል ስንት ሰው አስገርዘሃል አይልህ። ምን ያህል አሳምነሃል በክርስቶስ፣ ምን ያህል አስጠምቀሃል ነው። ለአንዱ አምስት መክሊት ለአንዱ ሁለት መክሊት የተሰጠው ይሄ አይደለም። የእምነት ስራ ግን ትጠየቅበታል። ለእያንዳንዱ ስራ አየው። ስለዚህ መልካም ስራ ነው። እኛ አሁን ስራ ላይ አንድ ችግር ይገጥመናል። በንጽህና ሰውነታችን የክርስቶስ ማደሪያ አድርገን መጠበቅ ሲገባን ቅዱስ ጳውሎስ እንዳለው ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን እንዳለው የእግዚአብሔር ቤተ መቅደስ መሆኑን ረስተን የአልኮል መቅደስ ልናደርገው እንችላለን። የሌላ መጋዘን ልናደርገው እንችላለን። የአልኮል እንኳን መቅደስ የለውም። የአልኮል ጠርሙስ ልናደርገው እንችላለን። ሰውነቱን ያረክሰዋል። ሰው የዝሙት ሰውነታችሁን አታርክሱ ተብሎ እናረክሰዋለን። ግን ክርስቲያን ነን። ተመልከቱ፣ በስሙ አምነናል፣ ተጠምቀናል፣ ቆርበናል። አሁን ኃጢአተኞች ነን እንጂ ከሃዲዎች አይደለም። የማናምን ሰዎች አይደለም። ኃጢአተኞች ግን ኃጢአተኛ ማለት ያመነ፣ የተጠመቀ፣ የቆረበ ግን ከዚያ በኋላ በስራው ፍጹም ለመሆን የማይሰራ ደካማ የሆነ። እዚህ ላይ ነው እንግዲህ ተመልከት፣ የቅዱሳን ምልጃ ያስፈልጋል። ምን ለአራተኛው አየኸው፣ እምነትህን አይተካልህም የቅዱሳን ምልጃ፣ ጥምቀትን አይተካልህም፣ ቁርባንን አይተካልህም። ይህ ማለት ምን ማለት ክርስቶስን የሚተካልህ ነገር የለም ማለት ነው። ለክርስቶስ ተጨማሪ ማድረግ ማለት አይደለም። ክርስቶስን ካመንክ በኋላ ግን ተመልከት፣ ክርስቶስን በተግባር ትተወዋለህ። እንደገና ወደ ክርስቶስ ለመዋሃድ ግን ክርስቶስ ራሱ የተዋሃደውን ሰው ነው እኔ የምጠቀመው። አየው፣ ያ ሰው የክርስቶስ ማደሪያ ነው። ተክለ ሃይማኖት የክርስቶስ ማደሪያ ነው። ጊዮርጊስ የክርስቶስ ማደሪያ ሆኗል። ጴጥሮስ የክርስቶስ ማደሪያ ሆኗል። ጳውሎስ የክርስቶስ ማደሪያ ሆኗል። እኛ የክርስቶስ ልብ አለን ይላል ቅዱስ ጳውሎስ አይደል? ክርስቶስ አድሮባቸዋል። በእነሱ የሰራው በሙሉ ክርስቶስ ነው። ስለዚህ እኔ ቅዱስ ጳውሎስ ራሱ እኮ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው እንጂ አለ እኔም እናንተም ክርስቶስን እንምሰል አላለም። ተመልከተው፣ መጀመሪያ ጳውሎስን መምሰል አለብህ። እኔ ደግሞ ጳውሎስን መምሰል አልቻልኩም። ክርስቶስን ለመምሰል ጳውሎስ መምሰል ያስፈልገኛል። ገና በሂደት ነው። አንድ ሕፃን ልጅ እንዳሁኑ ትልቅ ሆኖ እስከ ለመሮጥ እኮ ገና መዳህ አለበት አይደለም? ስለዚህ እኔ ይኸውልህ የቅዱሳን ምልጃ ኦርቶዶክስ የምታስተምረው አራተኛው በጎ ስራ ላይ በክርስቶስ አምነህ ተጠምቀህ ቆርበህ የክርስቶስ ከሆንክ በኋላ በኃጢአት ስትወድቅ ንስሐ ትገባለህ፣ ታለቅሳለህ። ግን እንደ ስራህ አይደለም የሚከፍልህ። ተመልከተው። ስለዚህ እንደ ዝሙቴ እንዳይከፍለኝ፣ እንደ ኃጢአቴ፣ እንደ ስርቆቴ፣ እንደ ሐሰቴ እንዳይከፍለኝ፣ ከዚያ ይልቅ እንደ ተክለ ሃይማኖት የኔን ስራ ትቶ የተክለ ሃይማኖትን ስራ እንዲይዝልኝ አየው የክርስቶስ ከሆንኩ በኋላ። ስለዚህ ጻድቃን የሚያማልዱት ከክርስቶስ ጋር ነው እንጂ ክርስቶስን ተክተው ከአብ ጋር አይደለም የሚያማልዱት። እንደዛ አይደለም። የቅዱሳን ምልጃ አይገናኝም። ስለዚህ ተመልከትኛ ቅዱሳንን ከክርስቶስ ጋር ልናነጻጽራቸውና ተጨማሪ ልናደርጋቸው ቀርቶ ማለት ነው ልናደርጋቸው ቀርቶ እነሱም ራሳቸውን እንደዚያ ሊያስቡ ቀርቶ እኛ እናንተ ከክርስቶስ ጋር ተዋህዳችኋል፣ እኔ ግን ገና አልተዋህድኩም፣ በኃጢአት ምክንያት እየተፍገመገምኩ ስለሆነ ወደ እሱ ህብረት እንዲደምረኝ የኔን ስራ አይቶ ሳይሆን የአንተን ስራ አይቶ ይቅር ይለኝ ዘንድና ኃጢአቴን ይቅር ብሎ መልሶ እኮ ከእሱ ጋር ነው የሚያዋህደኝ። ከክርስቶስ ጋር ናቸው እንጂ የሚያስታርቁኝ ክርስቶስ ከአብ ጋር ከመንፈስ ቅዱስ ጋር ከራሱ ጋር በመለኮቱ እንዳደረገው ድነት ጻድቃን ያማልዳሉ የሚል ኦርቶዶክሳዊ የለም። እንደዚህ የሚያስቡት እነሱ ናቸው። ለምሳሌ በቁርአን እንዲህ የሚል አለ። የሚገርም በቁርአን ሳይሆን በሐዲስ ላይ ይመስለኛል።
በቁርአን ኪታብ በሚሉ
ሐዲሱ ላይ ይመስለኛል የነሱ አሁን ልረሳው ይችላል።
ያው ሐዲሳቸውም ከቁርአን የወጣ ነው። ብዙ
እነዚህ መነኮሳቶቻቸውን ሊቃውንቶቻቸውን የሚያመልኩ የሚል ቃል ሁሉ አለ። የሚገርምህ አሁን እኛ እናመልካለን፣ ያኛው ደግሞ ጽንፍ ወሰደው ማለት ነው። ይሄ እነሱ ስለኛ የሚያምኑት ነው እንጂ እኛ ስለኛ የምናምነው አይደለም። እኛ ስለኛ እምነት የምናምነው አይደለም። ስለዚህ ፕሮቴስታንት በመሰረቱ ስህተት ነው የምልህ ለዚህ ነው። ሐሰተኛ ነው። መጽሐፍ ቅዱስ ሐሰተኛ ሳይቀጣ አይቀርም ይላል፣ ያስቀጣቸዋል። እኛ እማናምነውን እማናስበውን እማንለውን እንደምንለው እንደምናስበው እንደምናስተማር አድርጎ ማስተማር ስህተት ነው።
ሁሉም አይደሉም እኮ ብዬ ነው።
አዎ፣ በዚህኛው ቅዱስ ምልጃ የማያምኑም። ለምሳሌ አንዳንድ ፕሮቴስታንቶች ይሄኛውን አሁን የቅዱሳን ምልጃ አሁን እየለዩ የመጡ አሉ።
አያምኑ ይሆናል።
ፕሮቴስታንት ከኢትዮጵያ የምናውጣው ለምሳሌ ፕሮቴስታንት ወጥቷል። ሲጀመርም የተጀመረው ከውጭ ነው እና አሁን ብዙ የአውሮፓና የአሜሪካ ፕሮቴስታንቶች አሁን ኦርቶዶክስን ድሮ understand አያደርጉትም ነበር። አሁን የበለጠ እየተረዱት ነው እና እየተጸጸቱም ይመለሳሉ ብዙዎቹ። በጣም ብዙ ለቁጥር የሚያዳግቱ ፓስተሮችም ተመልሰዋል። እኔ አንድ መድረክም ላይ ተናግሬዋለሁ። ከየት አውቀህ ነው ሊሉኝ ይችላሉ።
ፕሮቴስታንት ፓስተሮች የነበሩ አሁን የኦርቶዶክስ አገልጋዮች የሆኑ የጻፏቸው መጽሐፎች ማሳየት ዝርዝር መስጠት ይችላሉ። እነዚህ ሰዎች የሚጸጸቱት በምንድን ነው? አያውቁም የምልህ ለዛ ነው። ከኛ የመጡት መጀመሪያ ስለ ኦርቶዶክስ የነበራቸው አስተሳሰብ ስህተት እንደሆነ ነው የሚረዱት። መጀመሪያ የሚረዱት ይሄን ነው። ይገርማል። ስህተት ናቸዋ። ለዛ ነው እኮ ወደኋላ ወደ እውነተኛው ነገር እየመጡ ያሉት ማለት ነው። አሁንም ያልተረዱና የማይረዱ ግን የትም ዓለም አሉ። እኛ እነሱን እንደዚህ እንደምንለው እነሱም እኛን አትረዱም ሊሉ ይችላሉ። ለምሳሌ እኔ በጣም ለምሳሌ የኢየሱስ ክርስቶስ ምልጃ የሚሉት እነሱ ቤዛነቱን ከሆነ ማለት ነው። ቤዛነቱን ከሆነ በቤዛነቱ እንደኔ የሚያምን የለም። ግን ኢየሱስን ዝቅ አድርጎ አብን ከፍ አድርጎ የሚል ከሆነ ይሄ ስህተት ነው። በሰማይ ቅዱሳን ለምሳሌ ሕይወት የሌላቸው ግዑዛን አይደሉም። እኛ ወደ ተሻለ ሕይወት ነው እንጂ የምንሄደው ወደ ባሰ ሕይወት አይደለም የምንሄደው እኮ አይደለም። ወደ ባሰ ሕይወት የሚሄዱት ወደ ሲኦል የሚሄዱት ናቸው። ወደ ተሻለ ሕይወት ነው የምትሄደው። መላእክትን ወደ መምሰል ነው። በሰማይስ እንደ መላእክት ናቸው አይጋቡም አለ እንጂ ለጸሐፍትና ለፈሪሳውያን የማቴዎስ ወንጌል ምዕራፍ 23 ላይ ክርስቶስ ሲመልስ ነው ሰባት ሚስት ያገባ ሰባት ወንድማማቾች ያገቧት ለማንኛው ትሆናለች ብለው ስለ ጋብቻ ሲጠይቁ በሰማይ ሰዎች እንደ ቅዱሳን እንደ መላእክት ይሆናሉ አይጋቡም ነው። ሰዎች እንደ መላእክት ይሆናሉ ነው እንጂ የተባለው ሰዎች ጭራሽ አሁን ከሰውነታቸው ያነሱ የባሱ ይሆናሉ አይደለም የተባለው። ስለዚህ እዛ እንደ መላእክት ሆነ መላእክት የሚሰሩትን በጎ ስራ ትሰራለህ። ነፍስ ረቂቅ ናት። ይህንን የእግዚአብሔርን ቃል መተው የለባቸው። ስለዚህ እኛ ቅዱሳን ሁለት አይነት ምልጃ ነው የሚያማልዱት። አንደኛ ክርስቲያን ያልሆኑትን ሰዎች ክርስቶስን እንዲያውቁ ይማልዳሉ። ክርስቶስ አሁንም ያን ጊዜ የሚያውቁ ደርጉትን አያውቁምና ይቅር በላቸው ብሎ ለሁላችንም እንዳቀረበ አሁንም በምድር ላይ ደግሞ እነዚህ ሰዎች ክርስቶስን ወደ ማወቅ እንዲያመጣቸው። ስለዚህ የቅዱሳን ምልጃ ክርስቶስን ወደ ማወቅ ነው እንጂ ከክርስቶስ በተለየ መንገድ የማዳን አይደለም። ሁለተኛ ክርስቶስ ያወቁት ሰዎች ደግሞ በኃጢአት ምክንያት ደክመው ሊሆን ይችላል፣ ዝለው ሊሆን ይችላል፣ ተሳስተው ረክሰው ሊሆን እንዲነጹና መልሰው ከክርስቶስ ጋር እንዲዋሃዱ ወደ ክርስቶስ ይማልዱላቸዋል እንጂ ክርስቶስን ትተው ከአብ ጋር አማልደው ሌላ አማራጭ፣ ሌላ ጭማሪ፣ ሌላ ብር አይሆኑም፣ ሆነውም አያውቁ። ስለዚህ ተመልከት፣ ክርስቲያኖች ከሆን በኋላ በክርስትና ህብረት በአንድ ኢየሱስ ክርስቶስ አካል ብልቶች ከሆን በኋላ ቀኝ እጅህ የግራ እጅህን ቁስል እንደሚያክመው ግራ እግርህን የወጋውን ወይም ቀኝ እግርህን የወጋውን እሾህ እንደሚነቅለው በክርስቶስ ራስነት የተለያየ ብልት ሆነን የአንድ አካል ስራ ይሰሩልናል ነው እንጂ የምንለው ከክርስቶስ ውጭ መንገድ ይሆኑናል፣ ጭማሪ ይሆኑናል ብለንም አናውቅም፣ ልንልማ ይሄ እልም ያለ ክህደት ነው። እንደዚህ ያለ ነገር በኦርቶዶክስ የለም።